መጥፎ ፈልጎ የሆነ የለም። እንደምታነሱት ሁሉ ሰው ጥሩ መሆን ይፈልጋል። መጥፎ መሆን ወይም ደግሞ የተሳሳተ ነገር ውስጥ መገኘት የምርጫ ጉዳይ ነው ወይስ የተጽዕኖ?
በጣም የሚገርም ሀሳብ ነው። ማለት አለት የሆነ ጥያቄ ነው። ማለት በጣም ብዙ issue ዎች የሚያስነሳ ነው። በተለይ ይሄ በ political economy ው ላይ ያሉ ሰዎች የሚሻሙበት ጥያቄ ነው አደለ? ማለት ምርጫ ነው ወይስ እኛ ጭነንበት ነው ትውልዱ ላይ የሚለው፣ መጥፎ የሆነው ከየት አምጥቶ ነው የሚለው ማለት ነው። እና እኔ በራሴ angle እንደ ፖለቲከኛ or እንደ ሌላ እንትን ሳይሆን እንደ life coach እኔ የማምንበትን ልናገር። አና ፍራንክ መቼም ታውቃታለህ፣ ታዳጊዋ ምን ትላለች? ያው የሰው ልጅ ሁሉም በተፈጥሮ መልካም ነው። ሁኔታዎች፣ ነገሮች፣ አስተዳደጉ ሊሆን ይችላል መጥፎ ሊያደርጉት ይችላሉ ይባላል እና ልክ ነው። ምን ማለት መሰለ፣ እኔ አሁን አንድ ስልክ ቢኖረኝ ስልኩ ቀፎ ምንም አያደርግም። ስልኩን ጠቃሚ የሚያደርገው ውስጡ ያሉት application ኖች ናቸው፣ የሚያንቀሳቅሱት ናቸው። ስልኩ ካልደወለ፣ ቴሌግራም፣ ዋትሳፕ፣ ፌስቡክ፣ ዩቲዩብ፣ message ካላስጠቀመ ስልኩ ቀፎ ነው። የሚጫንበት ነገር ነው ዋናው። ምን ማለት መሰለ፣ አንድ ልጅ ሲወለድ እሱ እኮ እንደተወለደ ነው በእንግሊዘኛ ያወራው የሚባል ልጅ የለም አደለ? እሱ እኮ እንደተወለደ ነው እምነቱ ላይ የጠነከረው፣ እሱ እኮ እንደተወለደ ነው አገሩን የወደደው የሚባል ልጅ የለም። እያንዳንዱን ነገር የምትጭንበት አንተ ነህ። ልጁ ከተወለደ በኋላ እምነቱ ይጫንበታል፣ ቋንቋ ይጫንበታል፣ አመለካከት ይጫንበታል። መጨረሻ ላይ ልጁ የቤተሰቡን ያስተማሩትን ሰዎች በዙሪያ ያሉትን ማንነት ይዞ ያድጋል። ማንም አይምሮ ውስጥ ያለውን አመለካከቱን እራሱ አይቀርጽም፣ ግን መጠየቅ ሊጀምር ይችላል የሆነ ሰዓት ላይ። ማናችንም አሁን የምናስበውን አመለካከት ራሳችን አልፈጠርነው፣ ከየትም አላመጣነው። ያዋለዱን ሰዎች፣ ያሳደጉን ሰዎች የጫኑብን application ነው አይምሯችን ውስጥ የሚንቀሳቀሰው። እምነትህም ቢሆን የተገነባው ከቤተሰብ ነው። ደጋግሞ ስለነገሩ ቤተክርስቲያን ይሆናል፣ መስጊድ ሲወስዱ፣ በዓሉን ስታከብር፣ የሆነ ነገር ስታደርግ መጨረሻ ላይ እምነቱ ይጫንብሃል። አመለካከትም እንደዛ ነው። ስለ ብሔር ያለህ አመለካከት፣ ስለ ሀገር ያለህ አመለካከት፣ ስለ ገንዘብ ያለህ አመለካከት፣ ስለ ምንም ነገር ያለህ አመለካከት ብዙውን ጊዜ አንተ ፈልገህ መርጠህ አትጭነው። ምርጫ ነው ላልከው ምርጫ አይደለም። መጀመሪያ የሚሰጥ ነገር ነው። ግን አንተ ደግሞ ህይወትን መረዳት የምትጀምርበት ሰዓት አለ። ህይወትን መጠየቅ የምትጀምርበት ሰዓት አለ። ያኔ ምርጫ ይሆናል። አየህ ምን ማለት ነው? ልክ እድሜ መጠየቅ የምትጀምርበት፣ አሁን አንድ ሰው መብሰል የሚጀምረው 15 ዓመቱ ላይ ሊሆን ይችላል። አንዳንድ ሰው ደግሞ በ25ም ይበስላል። አንዳንድ ሰው ሳይበስልም ያልፋል፣ ሳይጠይቅ ያልፋል፣ የተጫነበትን ይዞ ያልፋል። አብዛኞቻችን ምድር ላይ ያለን ሰዎች፣ አብዛኞቻችን ኢትዮጵያውያን ብቻ አይደለም፣ ዓለም ላይ ያሉ ሰዎች በሙሉ ምንም ጥያቄ ሳይጠይቁ የተጫነባቸውን application ብቻ እያስተናገዱ ነው የሚኖሩት። Update አያደርጉትም። አሁን ለምሳሌ አንተ የምትጠቀመው ስልክ ላይ ያለው application ከ10 ዓመት በፊት የወጣ ከሆነ ብዙ ነገር ታጣለህ እኮ አይደል? ብዙ ነገር ይጎለዋል፣ አዲስ ነገር አይኖረው ምናምን። እንደ አመለካከት
ግን በዛው ዝም ብሎ functional ሆኖ ሊሄድ ይችላል።
በቃ ያስጠቅምሃል እስከ ህይወት ፍጻሜ። አሁን አንተ ኢትዮጵያን ብትወዳትም ብጠላትም አባትህ እናትህ የነገሩህ ነገር፣ የተጫነብህን ነገር question ካላረግ፣ ግን ይሄ ነገር እውነት ነው ወይ ካላልክ፣ እንዴት ነው እኔ ህይወቴን የምቀይረው ካላልክ፣ ካልጠየቅ ከሄድክ ትችላለህ። አየህ፣ እና ግን ህይወት ምርጫ ነው። At the end of the day መጨረሻ ላይ ግን ምርጫ ይሆናል። ወደ እሳቱም ወደ ውሃውም እጅህን መስደድ ያንተ መብት ነው። ግን ይኸውልህ እንዳትረሳ፣ ወደ እሳቱም ወደ ውሃውም እንድትሰድ የሚያደርግ መጀመሪያ የተጫነብህ ነገር ነው። የምትጠይቅበት ግን ጊዜ ይመጣል። ያ ጊዜ ላይ critical ሆነህ የምትወስን ከሆነ ህይወትን ትቀይራለህ። እና ሁለቱም ነው እያልኩ ነው። መጀመሪያ ምርጫ አይደለም፣ መጀመሪያ ይጫንብሃል። ከዛ ግን ምርጫ የሚሆንበት ሰዓት ይመጣል። ያኔ ትመርጣለህ።
ስለዚህ ሁለት መንገድ አለው። የተጫነብህ አለ፣ ምርጫም አለ። ምርጫ የሚሆንበት ግን የጊዜ ጉዳይ ነው። በመነሻው ላይ ግን የተጫነብህ ነው።
አዎ፣ ከየትም
ጊዜ ሂደት አንተ ደግሞ እንደገና software ህን update እያደረግ የተሻለ ነገር ለመስራት እየሞከርክ የራስህን እየጨመርክበት ልትሄድ ትችላለህ ነው። ዳኒ።
እሺ።
እዚህ ላይ
እኔ የምምለው እንደዛ ነው። በሌላ መንገድ ለማስረዳት ያክል እንደ ምሳሌ አንድ ልጅ ሁለት ልጆች ተወልደው ለምን መንታ የሆኑ? አንዱን ቻይና ብናሳድገው አንዱን ኢትዮጵያ ብናሳድገው አንደኛው አይጥ ይበላል፣ አንደኛው አይጥ ያባርራል። ልዩነቱ የሰውየው ማንነት አይደለም። ነጭ ወረቀት ሆነን የመጣ ነው። ነጭ ወረቀት ምንም ሳናቅ ነው የመጣ ነው። ሰው ውሎን ይመስላል የሚባለው ታዲያ አይሰራም ማለት ነው። ሰው ጥሩም በጎም የሚያደርገው ውሎ ነው ከተባለ ያደገበት ማህበረሰብ ነው ይባላል። እንግዲህ አባቶቻችን ይላሉ የአምስት ሰዎች አንተ ማን እንደሆንክ የምነግርህ ከማን ጋር እንደምትውል ንገረኝና ነው። እንደዚህ አይነት አባባሎች አሉና እነሱ እኮ በምክንያት ነው ያሉት አባቶቻችን።
የሚውሉበት ቦታ ለምሳሌ አሸባሪዎችን እንደዚህ ያደርጓቸዋል። ይሄ አሸባሪዎች የሆነ ጊዜ ላይ ይሰማ አጥፍቶ ጠፊዎች ማለት ነው። ፈልገው ነው አጥፍቶ የሚያጠፉት፣ ደስተኛ ሆነው። ለምን የሚነገራቸው ምን ተብሎ ነው? አጥፍተህ ካጠፋክ ወደ መንግስተ ሰማያት ትገባለህ፣ የሚገርም ህይወት ትኖራለህ። ሁሌ ይነገራቸዋል፣ ሁሌ ይነገራቸዋል፣ ሁሌ ይነገራቸዋል፣ ሁሌ ይነገራቸዋል። ይህን ይሰማሉ ይሰማሉ። ስለዚህ አጥፍቶ መጥፋት ማለት ስኬት ነው ማለት ነው ለነሱ። So ልክ የሆነ ሰዓት እንደዚህ ተሰብስበው እነዛ ልጆች እንደዛ ያደጉ ልጆች ይሰበሰቡና ማን ነው የሚያጠፋው ራሱን አጥፍቶ የሚጠፋው? እኔ እኔ ይላሉ። ተንደርድረው ሄደው ራሳቸውን አጥፍተው ያጠፋሉ።
ራሳቸውን እስከ ማጥፋት የሚያስችል dream ይሰንቃሉ።
Dream ከተነገረ ምን ነጭ ወረቀት ማለት እኮ ነጭ ማለት እኮ ምንም ያልተጻፈበት ማለት ነው። ስለዚህ የምንጽፈውን ነው እንጂ
የምታሳርፈውን ቀለም መያዝ ይችላል በደንብ።
ምንም። ስለዚህ አንደኛው እሱ ነው። ስለዚህ አሁንስ አሁን እንደዚህ እኔ እኮ ጽፈውብኝ ቤተሰቦች እንዳትል፣ ሁላችንም ተጽፎብናል። እኔም ተጽፎብኛል። በማህበረሰብ በቤተሰባችን ተጽፏል።
ጥሩ የሚሆን መጥፎ ተጽፏል።
በቃ ተጽፏል። ከተጻፈ ግን የሰው ልጅ የሚያማራቸው ነገሮች ሁሉ መቀየር የሚችላቸው ነገሮች ናቸው። የሚገርመው ነገር በህይወታችን ውስጥ ምንም እኮ ነው ምንም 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 የምናማርበት ነገር መቀየር የሚቻል ነገር ነው። ገንዘብ፣ የገንዘብ ሁኔታ ስናማራለን አይደለ? በእኛ ሁኔታ ውስጥ ግን የተቀየራል። የማይሆን አስተዳደግ ያደገ የተቀየራል። ከጎዳና ተነስቶ ጎዳና ውስጥ ማለት እነሱ እንኳን ቢወቅሱ አንድ ነገር ነው። ለምን በየመንገዱ የሚያልፍ ሰው ሊናገራቸው ይችላል፣ ምን የሚላቸው ይችላል። በትክክል አላሳድጉም፣ ምግብ ተርበው ብርድ ላይ ምን ምን፣ እነሱም ግን ይቀየራሉ። ከዛም ሁኔታ የተቀየራለ። ገንዘብ፣ ጊዜ አጠቃቀማችን ይቀየራል። ሰውነት ክብደት መቀነስ ይቻላል። እኔም እንትን ያልነው ነው የቀነስነው ነው። ማንም ሰው መቀነስ ይችላል። ወፍራሙ ይከሳል፣ ቀጭኑ ይወፍራል። በስራ ማንም ሰው ይቀየራል። በህይወታችን የምናማራቸው ነገሮች እንዳለ መቀየር ስለምንችል ነው።
እድሜ ራሱ በሂደት ይቀየራል።
ምንም እና መቀየር የማንችላቸውን ነገሮች ከመነሻው ማናማራቸው መቀየር የማንችላቸውን ለምሳሌ የመሬት ስበትን ማን ያማራል? ማንም። ጥቅም አለው፣ ጉዳቶች ግን አሉት። ለምሳሌ አዲስ ስልክ ገዝቼ ቢወድቅብኝ ይሰበራል። የሚሰበረው አንደኛ ባለመጠንቀቄ ነው። ሌላኛው ግን መሬት ስለምትስብ ነው። ሰው ከፎቅ ላይ ወድቆ ይሞታል። ለምን? መሬት ስለሚስብ። የትኛውን ነው የምናማርበት? ምን አለ እኔ ብጠነቀቅ ኖሮ፣ ምን አለ ሰውየው ቢያስብ ኖሮ። ለምን እሱን መቀየር ስለምንችል። መሬት ግን ለምን አትስብም ብለን ለምን መሳቧን አታቆምም ብለን አናማርባትም። ለምን መቀየር አንችልም? በህይወታችን ውስጥ የትኛውም ቦታ ላይ ልንሆን እንችላለን። ትልቅም እንሁን ትንሽም እንሁን፣ እንደውም በእድሜም አንጻር በ63 ዓመቱ ራሱን ማጥፋት የሚፈልግ ሰው የነበረ ነው ኮሎኔል ሳንደርስ ወይም የKFC ባለቤት በ65 ዓመቱ ሚሊዮነር መሆን የቻለው። ትላልቅ ስኬት ላይ የሚደርሱት እንደውም አብዛኞቹ ስኬታማ ሰዎች ከ40 ዓመት ጀምሮ ነው። አብዛኞቹ ስኬታማ ሰዎች ከ40 ዓመት ነው የሚጀምሩት። እንደውም ከ40 ዓመት እድል የለኝም ይላል ሰው፣ ያስቀኛል። አይደለም የሚያማር ከሆነ በዛ ነገር በቃ መቀየር ስለሚችል ነው። ሚስጥር የለውም። እድሜ ይሄዳል። አሁን
ማማረሩ ለመቀየር መነሻው ነው።
አዎ አሁን አንድ ሰው ምንድነው አሁን ያለሁበት ነገር እኮ ለማድረግ መማር አለብኝ፣ የሆነ ነገር ዲግሪ መማር አለብኝ፣ ብማር እኮ ኖሮ ይላል፣ ብማር ኖሮ ይላል። እና እድሜ ግን ይፈጃል። ስንት ዓመት ይፈጅብሃል? 5 ዓመት። አሁን ስንት ዓመት ነው? 30 ዓመት። ከ5 ዓመት በኋላ ስንት ዓመት ይሆናል? 35 ዓመት። ታዲያ ብትማርም ባትማርም እኮ 35 ዓመት ይሆናል።
በጣም ጥሩ ሀሳብ እያነሳችሁ ነው። ይሄ ደግሞ ገዢ ሀሳብ ነው። ሰዎች ማማረር መጀመራችን ራሱን ያይ ለመለወጥ ነገርየውን መጸየፍ ወይም መጥላት ጀምረናል ብዬ አስባለሁ። አንድ ነገር ደግሞ የማይፈለግን ነገር በመጀመሪያ ከመረዳት ያን የተረዳነውን ነገር ደግሞ እንደማያስፈልግ ማመን፣ ያመንነውን ነገር ከዛ በእውቀት እንዴት እንቀይረው ብሎ መቀየርን ይጠይቃል። ያ ካልሆነ በስተቀር ስንረግመው ብንውል አልወደውም አልወደውም እጠላዋለሁ እጠላዋለሁ ብንል አይቀየርም። ስለዚህ እሳቢያችን ሁለት አይነት ነገር የተጫነብን ነገር አለ። ያን የተጫነብንን ነገር ጥሩ ከሆነ የምናስቀጥለው፣ መጥፎ ከሆነ ደግሞ ለመቀየር እድሉ ያለን ነው ብላችሁ አንስታችኋል። እስቲ ከዚሁ ጋር አያይዘን መጥፎም ጥሩም ነገር ብለን የምናነሳቸው ሱስ ማለት አሁን ተያይዞ ብዙ ሰዎች ጥሩ እንዳይሆኑ የሚያደርጋቸው መጥፎ እንዲሆኑ አረጋቸዋል ተብሎ የሚታሰበው በአብዛኛው ለተለያዩ ሱሶች ተገዢ መሆናቸው ነው። ራሳቸውን ሆነው እንዳይኖሩ ይከለክላቸዋል። ብዙ ባለሙያዎችም በዚህ ጉዳይ ላይ ያነሳሉ። ሰው ቅድም ከተጫነበት ነገር ተጽዕኖ ስር ይወድቃል። እንዲሁ ደግሞ በሌላ በሱሶች ተጽዕኖ ስር ሲወድቅ ድርብ ይሆንና ከዛ እንዳይወጣ አቅሙን እንዳይጠቀም እምቢ እንዳይል ሁሉ ያደርጉታል።
ሱስ ብለን ስናነሳ በእኔ እሳቤ ጥሩም መጥፎም ናቸው ብዬ አስባለሁ። ጥሩም ሱስ ይኖራል፣ መጥፎም ሱስ ይኖራል። ነገር ግን አሁን ብዙዎቻችን ሰው ብለን ማለት እንችላለን። ጥሩን ከመግዛት ይልቅ መጥፎን ለመግዛት ለምንድን ነው የምንፈጥነው? ለምንድን ነው ክፉን ነገር ለመቀበል ለመግዛት ፈጣን የምንሆነው፣ ለዛ ተጋላጭ የምንሆነው ለምንድን ነው? እስኪ በዚህ ሀሳብ ላይ ስነወርቅ።
እሺ፣ በጣም አሪፍ ጥያቄ ነው። ማለት ምን መሰለ፣ አንድ ነገር መጥፎ ከሆነ፣ በተለይ መጥፎ ነገሮች ቶሎ ለውጥ ይሰጡሃል። ምን ማለት ነው? ሲጋራ ጭሰህ እዛው ነው የምትደሰተው። ቅመህ እዛው ነው የምትመረቅነው። ጠጥተህ እዛው ነው የምትግለው። አየህ፣ ለውጡን እዛው ታየዋለህ። ስፖርት ሰርተህ ግን በአንዴ አትቀየርም። አንብበህ ግን በአንዴ እውቀት በእውቀት አትሆንም። አየህ፣ ትልልቅ ልፋት፣ ትልልቅ ለውጦች ትልቅ ልፋት ይጠይቃሉ። በጣም ንጹህ ውሃ የሚፈልግ ሰው ፊት ለፊት ከሚያገኘው ምንጭ መቅዳት የለበትም። ለምን ካልከኝ ወይ ዝንብ ይጸዳዳበታል ወይ ተባይ አለበት። ንጹህ አይደለም ፊት ለፊት ያለው ምንጭ። በጣም ንጹህ ከሆነ በጣም ጥልቅ ጉድጓድ መቆፈር አለበት ንጹህ ውሃው እንዲወጣ። አየህ፣ በህይወት ውስጥ ለውጥ የምትፈልግ ከሆነ፣ እውነተኛ ሱስ፣ ይሄ መጥፎ በጣም መልካም የሚባል ሱስ እንዲይዝህ ከፈለግ ልፋት ያስፈልግሃል። ነገ 11 ሰዓት ልትነሳ ትችላለህ። ትደግመዋለህ ወይ? ነገ ግን ታጨሳለህ፣ ትደግመዋለህ። ለምን? እዛው ነው የምትደሰተው። ስለዚህ መጥፎ ልማዶች ብዙውን ጊዜ ቶሎ ለውጥ ስለሚሰጡ ነው። ሌላው የውሏችንም ውጤት ነን። እንደውም ጂም ሮን የሚባል motivational speaker የሰው ልጅ በዙሪያ ያሉ አምስት ሰዎች average ነው ወይም አማካይ ነው። በዙሪያ ያሉ ሰዎች የአምስት ሰው አማካይ ነው። ከአምስት ሰነፎች ጋር ከዋልክ ስድስተኛው ሰነፍ አንተ ነህ። ከአምስት ሚሊዮነሮች ጋር ከዋልክ ስድስተኛው ሚሊዮነር አንተ ነህ። ውሎህን ነው የምትመስለው። ምን ማለት ነው? አንዱ ሱሰኛ ከተበላሸ ሌሎቹን ጓደኞቹን የመበከል እድሉ በጣም ሰፊ ነው። ለምን? ለውጡን እዛው ያሳያቸዋል። እዛው ሲግል ያያሉ፣ እዛው ሲስቅ ሲጫወት ያያሉ፣ አደንዛዥ ዕፅ ተጠቅሞ ፈታ ሲል ምናምን ያያሉ። ሰው እኔም ይላሉ። የተለወጠውን ጓደኛቸውን እኮ ያያሉ። ጥሩ መኪና፣ ጥሩ ቤት የገዛውን ያያሉ።
ያ ፈታ ማለት ምን ያህል ርቀት እንደሄደ ሳይሆን የሚያዩት እዛ ጋር የሆነውን ክስተት ነው የሚያዩት። ስለዚህ ያለመጋባት እድል አለው።
ያ እና የሰው ልጅ ደግሞ ልፋት የማይጠይቅ ነገር እንወዳለን። ቶሎ ለውጥ እንወዳለን። እንደ አይተህ ከሆነ እኮ ማራቶን ማየት ብዙ ሰው አይወድም። ኢትዮጵያውያን ቢሮጡበት እኔ 10,000 ለምንድን ነው የማይልሃል? 100 ሜትሯን ግን ሁሉም ነው አፍጥጦ የሚያየው። ፉት ይላታላ በሰከንዶች ውስጥ። 100 ሜትር አጭር ነች።
ፌስቡክ የሚወደድ ነው ለዚህ ይሆን?
እውነት ነው።
አጫጭር ነገር ከዛች ላይ እንወስድና ረዥም ነገር ማንበብ ተስኗል።
አጫጭር ነገር። ትክክል።
ያችን ቅንጫቢ አግኝቶ ተባለ እኮ፣ ተነገረ እኮ፣ እንዲሆነ እኮ የምትለዋለ መንገድ ቀላል ትሆናል።
እውነት ነው። የፌስቡክ article ትለምዳለህ። 10 መስመር፣ አምስት መስመር ንባብ ትለምድና መጽሐፉን ስትገልጠው አይነበብልህም። ለምን? አይምሮህ የለመደው አጫጭሯን ነው። በቃ ቶሎ ቶሎ አሪፍ መረጃ በብዛት አሁን አይተህ ከሆነ በቃ ሰዎች የምንፈልገው ትኩስነቱን ፈጣንነቱን ነው እንጂ እውነተኛነቱንም አይደለም። ስለዚህ የሆነ የምናደንቃቸው ሰዎች ይሆናል ወይም ዜና የሚለቁ ሰዎችን እንገባና ግልብ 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 እናደርግና አጫጭር ናቸው በቃ። ከዛ ግን ዘግይቶ እውነቱ ይወጣል።
ደግሞ ያንን ለመንገር ራሱ ለምን፣ እንዴት፣ መቼ የሚል ጥያቄ ስለማንጠይቅ ተቀብለን ለመስጠት ብቻ። ስለዚህ mental ኣችን አይምሯችንን ራሱ በዛ ሀሳቢ ውስጥ ጨምቆ ይዛል። እሱም ሌላኛው ሱስ ነው።
አዎ። እና መጨረሻ ላይ በዛ ጉዳይ ላይ አንተ ዛሬ ባነበብከው ትኩስ መረጃ ውሸት መሆኑን ከ5 ዓመት በኋላ የሆነ ሰው የታሪክ መጽሐፍ ይጽፋል። ያው ታሪክ ማለት ያደረ ፖለቲካ ነው። ያን ታሪክ
ያደረ እውነትም ጭምር።
ግን አታነበውም። ለምን? Already አንተ አጭሯን ነገር ነው የምትፈልጋት። እና መጥፎ ሱሶች የሚይዙን ዋነኛው ምክንያት ፍጥነት ስላላቸው ነው ለውጣቸው እና ውሏችን።
ስለዚህ ክፉ ሀሳብ በቀላሉ መግዛት የወደድነው ለዛ ነው።
አዎ እንዴ፣ በደንብ በደንብ የምልህ።
እዛ እንዴት መውጣት እንዳለብን እናወራለን። ዳኒ፣ በዚህ ሀሳብ ላይ እስኪ የምትጨምረው?
ምንድን ነው መጨመር የምፈልገው፣ አንድን ነገር ያበላሸበት ቦታ ለማስተካከል መሞከር ትክክል አይደለም። አንድን ነገር ያበላሸበት ቦታ ለማስተካከል መሞከር ትክክል አይደለም።
በጣም ሀሳቡ touch ስላደረገኝ ነው። አንድን ነገር ያበላሸበት ቦታ እዛው ጋር ለማስተካከል መሞከር ትክክል አይደለም። የሚስተካከልበት ቦታ
መሄድ። ምክንያቱም አንድ ቦታ ላይ ሲጋራ የአሪፍነት የጥሩ ነገር የመዝናኛ ምልክት ነው። አንድ ቦታ ደግሞ በጥፊ የምትመታበት ምልክት ነው። ትክክል ያልሆነ ቦታ ነው። ያንተን ማንነት የሚያወርድብህ ቦታ አለ። አንድ ቦታ የምትከበርበት ነው። አንድ ቦታ ደግሞ የማትከበርበት ነው።
ይህን ስለ ሲጋራ ስታነሳ አንድ ነገር አስታወስከኝ። ፕሮፌሰር መስፍን ፖለቲከኛው በቅርቡ ከዚህ ዓለም በሕይወት የተለዩት የሰብአዊ መብት ተሟጋች በነበሩ ጊዜ የተናገሩት ነገር ትዝ አለኝ። እኚህ ሰው ፕሮፌሰር ናቸው፣ ሲጋራ ያጨሳሉ እና በአጋጣሚ ተሰብስበን ሲናገሩ ምን አሉ? ምክር ነው የመከሩት። መተው አልቻሉም። ነገር ግን እኔ ከሞት ሰርዶ አይብቀል እንዳይሆን ከኔ ሌላኛው ተምሮ መተው አለበት ብለው በበጎነት ነው የተናገሩት ብዬ ነው የምወስደው። ምን አሉ? ዩኒቨርሲቲ መሰሪያም መበላሻም ነው አሉ። ብዙዎቻችን ዩኒቨርሲቲ እንሰራለን ብለን ሌላ ነገር ደግሞ ተበላሽተን ወጥተናል። የምታዩዋትን ሲጋራ አሉ፣ እችን ሲጋራ እኔን የሚያክል ፕሮፌሰር፣ ሀገር ይለውጣል የተባለ ፕሮፌሰር እችን ሲጋራ ማሸነፍ አቅቶኛል አሉ። እቺ ሲጋራ አሸንፋኛለች። እችን ሲጋራ መተው ያልቻልኩ ሰው ግን ብዙ ሰው እየቀረጽኩና እያስተማርኩ ነው ያለሁት። እባካችሁ ልጆች መቼ የት እንደምትበላሹ አታውቁምና ተጠንቀቁ። መማር ማለት እነዚህን ነገሮች ጭምር ማሸነፍ ሲቻል ነው አሉ። ይህን ሀሳብ ትጋራዋለህ?
አዎ።
ሀሳብ እንቀጥል።
እሺ፣ ያው ሀሳቡ ምንድን ነው? የምንፈልገው ነገር ምንድን ነው? አቋራጭ ነው እኮ፣ አቋራጭ ነው እኮ። ሎተሪ መቁረጥ ብዙ ሰው ይፈልጋል። አቋራጭ ፍለጋ። ስራ ለምንድን ነው ማጭበርበር የሚፈልገው? አቋራጭ ፍለጋ። የሆነ ነገር ለማድረግ ጥሩ መጥፎ ነገሮች ሳይሆን፣ መጥፎና ጥሩ አይደለም ልዩነቱ፣ የመጥፎ ሳይሆን የአቋራጭ ፍለጋ ነው። ለምሳሌ ደስተኛ መሆን ይፈልጋል በአቋራጭ፣ ድብርቱን ማጥፋት ይፈልጋል በአቋራጭ። ስለዚህ ድፍን የሚያደርግበትን ነገር ይፈልጋል። ነገ እኮ ይደበራል፣ ነገም ደግሞ ድፍን ያደርገዋል። ከናካቴው እኮ አለመደበር ይቻላል። እኔ አይደብረኝም።
እንዴት ሰው ለመደበር ይዘጋጃል?
አዎ፣ ምንድን ነው point ኡ? ድብርትን ለማጥፋት ይልና ቀላል መንገድ ነው የሚፈልገው። ቀላሉ መንገድ ደግሞ ሱስ ነው ወይ መጥፎ ነገር ነው። ስለዚህ አንደኛውን ደግሞ እኮ ድብርትን ከናካቴው ከህይወቴ ባጠፋውስ ይቻላል። እኔ አይደብረኝም።
በጊዜያዊነት ድብርትን ከመገላገል ተገላገልክ ያው መስሎ ነው እንጂ ሌላ ድብርት ሁሉ ሊጨምር ይችላል። ስለዚህ ከዛ ከማድረግ እስከ መጨረሻ ማጥፋት ይቻላል እያልክ
እሱን የምናጠፋበትን መንገድ ብናይ ጥሩና መጥፎ የትኛው እንደሆነ ለይተን እናውቀዋለን። እና ይሄ ዘላቂ መፍትሄ ላይ ብናምን ጥሩ ነው ብዬ አስባለሁ። እንደዛ ብናምን ለምሳሌ ጊዜ፣ እኔ በጣም የምታስቀኝ ነገር ጊዜ አልገፋ ብሎኝ የምትባለው ነገር ነች። እና ምን መሰለህ፣ አሁን ጊዜው አይገፋም፣ ከሰዓት ከሰዓት ከባድ ነው። ጊዜው አይገፋም፣ ካልቃምክ እንዴት ይሆናል ይላል። እና ጊዜ እኮ አይደለም የምገፋው፣ እድሜን ነው የምታጠፋው። ራስን እያጠፋ ነው ማለት ነው። በሌላ አማርኛ እድሜው ያንተ ነው፣ የኔ አይደለም እኮ። ስለዚህ ጊዜው አልገፋ ብሎ እየቃምክ ስታሳልፈው እድሜን እያጠፋ ነው። በሌላ መንገድ ራስን እያጠፋ ነው። እድሜ እያደግን አይደለም እየሞትን መሆኑን ማወቅ አለብን። እድሜያችን ሲጨምር እየደመርን ወጣት እየሆንን ሳይሆን እየሞትን ነው። ስለዚህ ጊዜን አጠፋው ስትል ወይ ሲል አንድ ሰው እኔም ብዬ አውቃለሁ። ያኔ ግን ራሴን እያጠፋው ነበር። ያኔ ብሰራ ኖሮ ከዚህም እሄዳለሁ ብዬ አስባለሁ።
አሁን ለሚጠፋ ነገር ነው ዋጋ እየከፈልክ ያለው። ሰው ለማጥፋት ዋጋ እንዴት ይከፍላል ነው እያልከኝ ያለው። የእኛ እሳቤ እዚህ ጋር ነው መስተካከል ያለበት። ሰው መደበር የሚለው የምንለማመዳቸው word ኦች በራሱ ተጽዕኖ ውስጥ ይጥሉናል። መደበር፣ ሰው ለመደበር እንዴት፣ ለመዝናናት ወይስ ለመደበር? መደበር ድብርት የሚለው እንግዲህ ተጽዕኖ ውስጥ ወድቀህ ነው አንተ አንተን በማትፈልግበት እነዛ ከዛ ያወጡኛል ያልካቸው የደስታ ምንጭ ሆኑኛል ያልካቸው ነገሮች አንደኛ ጊዜያዊ ናቸው። በዛች ስሜት ውስጥ እውነት ሳይሆን የሚያስጨብጡ በህልም ዓለም ነው። አንዳንድ ወደ ምስራቅ አካባቢ practical የገጠመን አጋጣሚ ጫት በመቃም ሂደት ውስጥ እየቃመ በጣም እየመረቀነ ሲመጣ ጫት ገራባው ውስጥ እግሩ ቁጭ ብሏል። እግሩ ይንቀሳቀሳል እና እግሩ ሲንቀሳቀስ አውሬ ነው እባብ ነው ብሎ እግሩን የቆረጠ ሰው አለ። እስከዚህ ድረስ እዛው በ illusion ነው የሚያኖርህ። Even dream አይደለም የምትሰንቀው። ብዙ ሰዎች በሚቅሙ ሰዓት ላይ ያው ቁጭ ብለህ ስታዋራቸው በጣም ዓለም ሁሉ ሰላም ይሆንባቸዋል። የተሻለ ነገር መፍጠር እንደሚችሉ የተሻለ ሀሳብ ይመጣላቸዋል። በአንዴ አራት አምስት ሀሳቦች ያመጣሉ። ያ ሚርቃና ሲጠፋ ግን የበለጠ ድብርት ውስጥ ሆነው ታገኛቸዋላችሁ። ስለዚህ አሁን ያጠፉት ጊዜ ራሱ ከድብርት አላላቀቃቸውም። ለባሰ ድብርት ያውም ደግሞ ማዘዝ ለማይችሉት ድብርት ውስጥ ነው እየከተታቸው ያለው። እና በዚህ እሳቤ ውስጥ ሆኖ ስለ ጊዜ አጠቃቀም የጊዜ ስለ ሰዓት ያለን አጠቃቀም ሲቀየር በነገራችን ላይ ህይወታችን ይቀየራል። ነገራችን ያለው አስተሳሰባችን ላይ ነው። Balance የሆነ perspective መፍጠር ያስፈልጋል እያላችሁ ነው። እና ይህንን እሳቤ ግን ስናደርግ እንዲቀላል አይደለም። አሁን እኔና እናንተ እዚህ ፌርማታ ላይ ቁጭ ብለን፣ ፌርማታ በነገራችን ላይ ለዚህ ነው ትልቅ ማሰብ ትልቅ ያደርጋል፣ ትንሽ ማሰብ ትንሽ ያደርጋል። ሰው የሀሳቡ ውጤት ነው። አሰላሳዮች ፕሮግራም ነው። ሰው አለማሰላሰላችን እንጂ እኮ ድብርት ምንድን ነው? ለምንድን ነው የምደበረው? እኔ ከመደበር ይልቅ ለብዙዎች መትረፍ የሚችል ለራሴ መትረፍ የሚችል ነገር መስራት እየቻልኩበት በዚህኛው መጥፎ በሆነው ሱስ ውስጥ ደግሞ ብዙዎቹ የያዟቸውን ልምምዶች መጥፎ እንደሆነ ይነግሯቸዋል። ከእናንተ በላይ ከእኔ በላይ በደንብ ያስረዷቸዋል በጣም አስቸጋሪ እንደሆነ። ነገር ግን መተው አልቻልኩም ነው የሚሉት።
መተውስ ይፈልጋሉ ወይ? አሁን መተው መቻል ከመፈለግ ይመጣል። ፈልጎ ተጽዕኖ ውስጥ መውደቅ አለ፣ እረዳዋለሁ። ምክንያቱም ልምምዱ በጣም በከፋ ቁጥር፣ እንዳውም እኔ ብዙ ጊዜ የማነሳው አለ፣ ሰው የልምምዱ ውጤት ነው። ሰው የልምምዱ ውጤት ነው። ቅድም እናንተም ስታነሱ በህሳቤ ደረጃ የተጫነበት ሶፍትዌር አለ፣ ራሱ ከእንደገና ራሱን ያለማመደው ነገር አለ። እነዚህ ድምር ውጤቶች ያ ሰው የሆነውን ይሆናል፣ የሆነውን ይገልጹታል። ስለዚህ የልምምዱ ውጤት ስለሆነ ቅድም ስለ ስራ ታነሳ ነበር። መስሪያ ቤት ውስጥ ተቀምጦ ብዙ ሰዎች የስራ ባህላችንንም አሁን እንቃኘዋለን እና ብዙ ሰዎች መስሪያ ቤት መጥተው ስራ እንደሚሰሩ ነው የሚያስቡት። ረዥም ርቀት ተጉዞ ይመጣሉ፣ ስራ ይገባሉ። ከዛ በጣም busy ነኝ ይሏቸዋል። ምን ሰራችሁ ስትሏቸው አንድ ሁለት ብለው መናገር ያቅታቸዋል። ከዚያ በኋላ ምክንያት ነው የሚፈልጉት። ምክንያት ነው የምንፈልገው። በምክንያት ራስን ማሳመን ራሱ ሌላ ሱስ አይደለም ወይ? ምክንያት እየፈጠርን ምክንያት እየደረደርን በምክንያት ያሰበ ሰው፣ እናቴ አንድ ጥሩ ነገር ትል ነበረ። የስራ ነገ የለውም የመብል እንጂ። ለ100 እርምጃ መነሻው አንድ እርምጃ ነው። ላመንክበት ነገር ፊት ለፊትህን ጀርባን አትስጥ። ለክብሩ የማይሞት አሳማ ብቻ ነው ትላለች። እነዚህ ነገሮች ውቅረ ልቦና ለመስራት ያልተማረች እናት እንዲህ መስራት ትችላለች። ስለዚህ አሁን እኛ እሳቢያችን ላይ ምንድን ነው መደረግ ያለበት? ብዙዎቻችን መጥፎ ጥሩም ሱስ አለ። ሱስ መጥፎ አይደለም ማለት ነው፣ ልምምድ ነው ማለት ነው። ልምምድ ከሆነ የቱን እንምረጥ ነው? መጥፎውን ጥሩን። ቅድም ደግሞ እንዳነሳ ነው መጥፎን ለመምረጥ ብሎ የሚመርጥ የለም። በመጀመሪያ ደረጃ ላይ በሆነ ተጽዕኖ ውስጥ ወድቆ ሊሆን ይችላል። አሁን የምናያቸውን በየጎዳናው ብዙ በርካታ ወጣቶች እናያለን። እኔ ልቤ ይደማል። አሁን እንዳውም ጭራሽ በርካቶቹ ወልደው ሁሉ ሴቶቹ ልጅ አቅፈው ጭምር ልመና ባህል ስራ እስከሚመስል ድረስ እየደረሰ ነው። እነዚህን ሰዎች አልሰጥም ማለትም ከባድ ነው። መስጠትም ደግሞ የራሱ ችግር አለው። እዛው እንዲቆዩ እዛው እንዲከርሙ የሚያደርጋቸው ነው። በዚህ በሁለቱ ነገር ውስጥ ተጽዕኖ ውስጥ ያንን ለመቀየር ደግሞ ምናልባት የግለሰብ ጥርቅም ሲደመር አገር ይቀይራል። ግን እንደ መንግስትም እንደ ግለሰብም እንዴት እንቀይረው? እነዚህ ወጣቶች ቤት ውስጥ ሆነን እየበረደን፣ ቤት ውስጥ ሆነን ችግር ውስጥ ሆነን ከዛ ከችግሩ ለመላቀቅ ብለው በተጽዕኖ ውስጥ ለሱስ የሚጋለጡ አሉ። ወላጆች ላይ ሆነው በቅምጥል ሱስ ውስጥ የሚገቡ አሉ። እንደው የሱስ መንስኤዎቻቸውን እንደ አንድ የ life coach ባለሙያ እንዴት ታዩታላችሁ?
ያው ማንኛውም ሱስ እንዳልኩ ቅድም እንዳልኩ የራሱ መነሻ ይኖረዋል። ማንኛውም ሰው ሲነግርህ ታሪኩን እኔ እኮ የማጨሰው እኮ በዚህ ምክንያት ነው፣ እኔ እኮ የምቀመው ለዚህ ነው ሲል ምክንያቱን ሊያሳምንህ ይችላል። ግን ምንድን ነው፣ አንድ ሰው ስለመለወጥ የምናወራ እስከሆነ ድረስ አንድ ሰው መጀመሪያ ማድረግ ያለበት ሰበበኛውን መቅበር አለበት። ሰበብ ልደርድር ካልክ በዚህ ምድር ላይ በጣም ብዙ ሰበቦች አሉ።
ሰበበኛው ራሱ ሰው ነው፣ መቀበር አለበት።
አዎ፣ ውስጥ ያለ የሆነ ሰው አለ፣ የሆነ ሰው አለ ውስጥ የሚነግርህ። ለምሳሌ ጠዋት ልትነሳ ስትል ኧረ አትነሳ እባክህ፣ ምን እየዘነበ አንዴ ትንሽ ጋደም ብለህ ረፈድ አድርገህ ትገባለህ ስራ የሚልህ ውስጥ ሰበበኛ አለ። ዛሬ አላጨስም፣ አልቅምም፣ ምንም አልዝናና ምናምን ብለህ ምን ፈታ በል እንጂ ህይወት አጭር ናት ፈታ በል የሚልህ ውስጥ የሆነ ድምፅ አለ እንድታደምጠው የሚያስገድድህ። ያንን ድምፅ ጸጥ ማሰኘት አለብህ። ጸጥ የምታሰኘው በቃ መጀመሪያ ትፈልገዋለህ ወይ? ጸጥ ማሰኘቱን ትፈልገዋለህ። እሱ መመለስ አለብህ። ምንድን ነው አሁን ባለህበት ከቀጠልክ ህይወት ወዴት ነው የምታመራው ነው። አሁን ሱስ ሲባል የመጠጥ፣ ሲጋራ፣ ጫት ብቻ አይደለም እንዴ። ስልክ ላይ የምታጠፋው ጊዜ እኮ በቀለኛ ነው፣ እየተበቀለ ይሆናል ያ ስልክ። ደመኛ ጠላትህ እኮ ስልክ ሊሆን ይችላል ያንተ። ምክንያቱም ጊዜህን እየወሰደብህ ነው፣ እድሜህን እየሰረቀ ነው። እንደውም አንድ ጥናት ምን ይላል መሰለ፣ በቀን ውስጥ ለ3 ሰዓታት minimum ስልክ እንጠቀማለን። 5 ሰዓትም ድረስ የሚጠቀሙ ሰዎች አሉ። Average 5 ሰዓት ምናምን እንጠቀማለን። Minimum ኡ ነው 3 ሰዓት። 5 ሰዓት ብለህ አንድ ሰው 70 ዓመት ቢኖር ከ20 ዓመቱ ጀምሮ ቢጠቀም እስከ 70 ዓመቱ 50 ዓመት ሙሉ በቀን ለ5 ለ5 ሰዓት ቢጠቀም almost አንድ አምስተኛውን እድሜውን በስልክ አጥፍቷል። ይሄ ማለት 10 ዓመት በስልክ ያጠፋል። ከ20 ዓመቱ ጀምሮ እስከ 70 ዓመቱ ቢጠቀም ስልክ 10 ዓመቱን ስልክ እየነካካ ነው ያጠፋው። እሱ አይግረምህ። 8 ሰዓት ያው እንተኛለን በ average። 8 ሰዓት ማለት አንድ ሶስተኛው ነው። Almost ይሄ ሰው ከ50 ዓመቱ ላይ ወደ 13 14 ዓመቱን በእንቅልፍ ያጠፋል። 14 ሲደመር 10 24 ዓመት፣ almost 25 ዓመት፣ ሩብ ምዕተ ዓመት በእንቅልፍና በስልክ ይጠፋል። ከ50 ዓመቱ ዝም ብለህ አስበው ምን አይነት ነገር lose እያደረግን እንደሆነ። ከዛ እዚሁ ላይ ደግሞ ሲጋራ ስጨምርበት፣ መዝናናቱን ስጨምርበት፣ ጊዜ ማጥፋቱን ስጨምርበት የምትኖረው በጣም ጥቂት እድሜ ነው። Active ሆነ ህይወትን የምታሳልፈው በጣም ጥቂት እድሜ ነው። የሚያስቅ calculate ሁሉ ብታደርገው 50 ዓመት ኖርኩ ትላለህ እንጂ ምናልባት በቃ የተጣራ 10 ዓመት ይሆናል። በደንብ ሰርተህ በደንብ ተምረህ የኖርከው ህይወትን ያጣጣምከው።
ስለማናሰላስለው እንጂ እንደነግጥ ነበረ። በፍጹም የት ነው ያለ ነው ብሎ የሚያስደነግጥ።
አዎ፣ 24 ዓመት በእንቅልፍና በስልክ ይጠፋል። ዝም ብለህ አስበው። 50 ዓመት የኖረ ሰው ማለት ከ20 ዓመቱ እስከ 70 ዓመቱ የኖረ ሰው፣ ወጣት የሆነ ሰው የሚባል ሰው። ይሄ ማለት ምን ማለት ነው? ይሄን ጥያቄ መጠየቅ አለብህ። አሁን እንግዲህ አስበው 25ቱን ዓመት ግን የሆነ ሰው ደግሞ ሲሰራበት ነበር፣ ራሱን ሲቀይርበት፣ ሲማርበት፣ ራሱን ሲያሳድግ፣ ገንዘቡን ሲያስቀምጥ፣ የሆነች ነገር የምጠቅመው ነገር ሲያገኝ invest የሚያደርግ ራሱን የሚቀይርበት ሰው ነበረ። ያ ሰው ሚሊዮነር ሆኗል። አሁን ከላይ ሆኖ ብዙ ሰው ቀጥሯል። አንተ ግን እየቀጠልክ ነው። ስለዚህ አሁን መጠየቅ ያለብህ ምንድን ነው? እኔ በዚህ ብቀጥል የት እደርሳለሁ? ወዴት ነው የምሄደው? እሺ በጣም የስልክ ሱስ፣ የመጠጥ ሱስ፣ የሲጋራ ሱስ or የእንቅልፍ ሱስ፣ ገንዘብ የማውጣት ሱስ፣ በዚሁ ሱስ ከቀጠልኩኝ መጨረሻ ምንድን ነው ብለህ ትጠይቃለህ። መጨረሻ ይህንን ህይወት መደጋገም ነው ለረጅም ዓመት። 50 ዓመቱን አንዱን ዓመት ለ50 ጊዜ መደጋገም። 50 ዓመት አትኖርም። አንዱን ዓመት ግን 50 ጊዜ ትደጋግመዋል። 50 ዓመት የኖረ ሰውማ በየጊዜው ራሱን ያሳድጋል እኮ። አየህ፣ ዛፍ እስከምን ያድጋል ብልህ ማደግ እስከሚችለው ነው የምትለኝ። አንተ ማደግ እስከምትችለው ማደግ ትፈልጋለህ ወይስ ባለህበት መራመድ? ይህንን ጥያቄ ስትጠይቅ አሁን ካለሁበት ደሞዜ ማደግ አለብኝ ትላለህ። አሁን የሆነ ነገር መጨመር አለብኝ፣ ህይወቴን ማስተካከል አለብኝ፣ ማግባት፣ መውለድ፣ የሆነ ነገር ህይወቴ ላይ መጨመር አለብኝ፣ በመንፈሳዊ ህይወቴ ደስተኛ መሆን አለብኝ፣ ፈጣሪን ማመስገን አለብኝ፣ አጭር ናት እድሜ፣ ስለዚህ ህይወትን ማጣጣም አለብኝ ትላለህ። ያኔ ሰበበኛውን መቅበር ትጀምራለህ። አየህ፣ አቁም የሚልህ ይቅርብህ፣ ለምን ገንዘብ ታስቀምጣለህ? እንዴ አውጣና ፈታ በል እንጂ፣ እንዴ ጨብስ እንጂ፣ አጭስበት እንጂ፣ ቃም እንጂ የሚልህን የውስጥህን ድምፅ ያኔ ታፍነዋለህ። ለምን? መጨረሻውን ታውቀዋለህ። Pain እና pleasure ኡን ካወቅከው ትቀየራለህ። Pain ኡ ማለት መጨረሻ ላይ የሚደርስብህን በዚሁ ከቀጠልኩ እወድቃለሁ ካልክ አየህ አሁን መቀየር አለብኝ የሚል ነገር ይመጣል። Pleasure ኡን ደግሞ አስበው እስኪ ስትቀየር፣ እስኪ ህይወትህን ስትቀይር፣ ከዚህ ሱስ ስትወጣ፣ ከዚህ መጥፎ ነገር ስትወጣ የሚገጥምህን አስበው። ሰዎች ይመጡና እኔ እኮ በጣም ነው ማደንቅህ አንተን፣ ምክንያቱም ከስንት ነገር ወጥተሃል መሰለህ ሲሉ አስበው። አንተ ስዕሉን ሳለው የምትኖርበትን ቤት፣ የምትነዳውን መኪና ሊሆን ይችላል፣ የምትውላቸው ሰዎች፣ ህይወትህ ተቀይሮ አስበው ልትለወጥ ስትል ከዛ feel አድርገው ስሜቱን፣ ምን አይነት ስሜት ነው ያለው ያንተን አይነት ህይወት መኖር፣ ያንተን አይነት ደስታ መኖር፣ ፈጣሪን ማመስገን፣ መጸለይ፣ በቃ ያለህን ነገር መስጠት። አንተ ምንም ነገር አታጣም፣ ሰዎች ትረዳለህ፣ አሪፍ life ይኖራል። እሱን ስሜት አስበው። ይሄን ካሰብከው እርግጠኛ ነኝ ሱሱን ለማቆም በጣም ቀላል ነው። Pain ኡን pleasure ኡን፣ ሲኦልና ገነቱን አስበው። በቃ ያ የሱስህን ሲኦሉ ምን ድረስ ነው በል፣ ገነቱ ምን ድረስ። በፍጹም እንደዚህ ካሰብክ እጅህን ወደ እሳቱ አትልክም፣ ወደ ውሃው ነው የምትልከው። ትቀይራለህ ራስህን። ሰው ሁሉ የሚቀይር ሰው አያስፈልግም። እንደውም አንድ ጥናት የተለያዩ ሱሰኞችን ሰበሰቡና ራሳቸውን እንዲቀይሩ እንትን አደረጓቸው እና የመጀመሪያዎቹ ቤተሰብ፣ ሚስቶቻቸው፣ ልጆቻቸው ኧረ እባክህ ይህን ሱስ አቁም ብለው ተለምነው አቆሙ። የሚገርምህ ከ3 ወር በኋላ ግን መልሰው ጀመሩት። ለምን? ለቤተሰብ ሲሉ ነው። እናቴን ከማስቀይማት ባላጨስስ ባልቅምስ ሚስቴን ብለው ያቆማሉ። ግን በ3 ወሩ ጀመሩ። ሌሎኞቹ ደግሞ ሁለተኞቹ group ኦች ደግሞ አቁሙ የተባሉት በ professional psychologist፣ psychiatrist ምናምን ሰብስበው ለማቆም ይሄን ስትራቴጂ ብትጠቀሙ ታቆማላችሁ፣ እንዲህ አድርጉ ምናምን ተብለው ተነገራቸው። ጥሩ ነበር፣ effective ነበር። ከአመት በኋላ ከ6 ወር በኋላ ግን መልሰው ጀመሩ። ሶስተኞቹ ሰዎች ግን ራሳቸው ማቆም አለብኝ ብለው ራሳቸውን አሳመኑት። ባቆም እኮ የማገኘው ህይወት ራሴን እቀይራለሁ፣ ራሴን አሻሽላለሁ፣ አዲስ ነገር እሞክራለሁ፣ አዲስ የህይወት ጥግ አያለሁ። አንድ ጥግ ተወሽቄ መቃም፣ አንድ ጥግ ተወሽቄ ማጨስ፣ አንድ ጥግ ተወሽቄ በቃ አንድ ስራ ብቻ መስራት። አንድ ስራ መስራትም ሱስ ነው። ማደግ አለበት ያ ስራ። ገቢ ብቻ አይደለም፣ አንተ ማደግ አለብህ። እሱም ሱስ ነው። ስለዚህ እንደዛ ስትል ስለ መቀየር ስታስብ ራስን ትቀይራለህ። ያኔ ምን ይፈጠራል? ራስህ ስለሆነ ለውጡን የጀመርከው ማንም አያስቆምህም። ከውስጥ ከሆነ ለውጡ ቅድም እንዳልኩ ነው፣ ማንም አያቆምህም። እና ይህን የሚከታተሉ ሰዎች በማንኛውም ሱስ ላይ ልትሆኑ ትችላላችሁ። ትንሽም ትልቅም። ገንዘብ ማጥፋት ሱስ ነው። ለልብስ ለማያስፈልግ ነገር ምናምን ማውጣት ሱስ ነው። እነዚህ ጤናን የሚጎዱ ብቻ አይደሉም ሱሶች። ስልክ ሱስ ነው። Social media ሱስ ነው። ወሬ ሱስ ነው። የማይጠቅመንን ነገር መሰብሰብ ሱስ ነው። መጨረሻ ላይ ግን ይህን ማቆም የምንፈልግ ከሆነ ሲኦሉንና ገነቱን እናስበው። የት ይወስደኛል? የት ያደርሰኛል?
ስነወርቅ በጣም ጥሩ ነገር አንስተሃል ዳኒ። ሱስን ስናነሳ ቅድም በተለያየ መልኩ በተለያዩ ተጽዕኖዎች ሰው ሱስ ውስጥ ድንገት ይገባል። ፈልጎ ሳይሆን peer pressure ሊሆን ይችላል፣ ያቻ ግፊት ሊሆን ይችላል። ተመሳሳይ ነገሮች ድንገት ደግሞ ጥሩ መስሎት ሁሉ ተታሎ ሁሉ ይገባል። ከገባ በኋላ ብዙ መውጫውም ጠፍቶታል። ግራም የተጋባ አለ።
እየፈለገም ጭምር ለመውጣት የሚቸገር ሰው አለ። ቅድም እንዳልነው እኛ አሁን life coach ስንሆን ፈራጆች አይደለንም። ልክ አይደላችሁም፣ ስህተት ነው፣ ትክክል አይደለም፣ እንዲህ መሆን አልነበረብህም ያልነውን ስናነሳ እንደ ቅድም ይሆናል። ምክርና ጡጫ ለሰጪው ቀላል ነው የሚለውን እና መምከር ቀላል ነው። መውጣት ያልፈለጉት ወይም ያልቻሉት ሰዎች አሉ። ደግሞ ያሞቋቸው እዛው ውስጥ የህይወት አካል አድርገውት እየቆዩ ያሉ አሉ። እነዛ ሰዎች እንዳውም ሞቋቸው ተስማምቶናል ብለው ራሳቸውን አሳምነው by the way ለራሳቸው ደጋግመው በመንገር ያንን ትክክል እንደሆነ በመንገር ራሳቸውን አሳምነውት ከዛ ውስጥ ላለመውጣት የሚሞክሩ ሰዎች እነሱ ብቻ አይደለም እዛ መቆየት የሚፈልጉት፣ ሌላውንም advertise በማድረግ መሳብ ይፈልጋሉ፣ ወደዛ መክተት ይፈልጋሉ። By the way ለውጥ በራሱ ነው የምልህ የቆስቋሽና የሞጋች ኃይል እና የሚሞግት አለ፣ የሚቆሰቁስ አለ፣ ደግሞ መካች ኃይል አለ በለውጥ ውስጥ። ስለዚህ መካቾቹ ኃይሎች ወደ ኋላ የሚስቡ አሉ፣ ደግሞ ለውጡን የሚጎተጉቱ አሉ። በእነዚህ ሁለት መካከል ደግሞ መሀል ሰፋሪዎችም አሉ። ስለዚህ ከዚህ አንጻር እነዛ እዛ ችግር ውስጥ ሆነው ችግሩ የሞቃቸው የራሳቸውን ዓለም ፈጥረው ያንን ዓለም እንደ ጥሩ ነገር እየቆጠሩ ይኖራሉ። ድንገት ገብተው ሳያስቡት ገብተው በተለያዩ ተጽዕኖዎች ውስጥ ወድቀው ገብተው ከዛ መውጣት እየፈለጉ ደግሞ ችግር ውስጥ ያሉ ሰዎች አሉና ከነ መንስኤዎቻቸውን ካላገኘን ደግሞ መፍትሄ መስጠት አንችልምና እስኪ ስነወርቅ ካለው በተጨማሪ ዳኒ በዚህ ሀሳብ ላይ።
እሺ፣ ሁለት ነገር ልበል። የመጀመሪያው መጀመሪያ ሱስ ውስጥ ሲገባ በብዙ አይነት መንገድ ይገባል። አንዱ መንገድ አዲስ ነገር ፍለጋ ነው። Like አዲስ ነገር አያለው የሚል ነው። ግን በደንብ ቆም ብሎ ማየት ያለበት ከገባ በኋላ አዲስ ነገር እያየ ካልሆነ ደግሞ ወደ ሌላ አዲስ ነገር መሄድ። ለምሳሌ ጥሩ ነው ተብሎ ገባበት፣ ከዛ አየው አዲስ ነገር ከሌለ ዝም ብሎ ለምን ይታሻል? ወጣት ከሆነ አሁንም አዲስ ነገር ፍለጋውን ይቀጥል ብዬ አምናለሁ። አሁንም አዲስ ነገር ፈላጊ ወጣትነት ማለት ሌሎች ነገሮችን ማየት ከሆነ ያንን ለማየት ገባ። ከዛ አሁን ደግሞ ጭማሪ አዲስ ነገር ምናልባት እስቲ መጽሐፍ የሆኑ ሰዎች ምን ይላሉ? ወረቀት እንደዚህ ትላልቅ ደራሲዎች ሲናገሩ ሰማ ነበር ልጅ እያለሁ። መጽሐፍ ወረቀት ላይ መሬት ላይ የወደቀ ሳገኝ ተነስቼ አነባለሁ፣ አንስቼ አነባለሁ ምናምን ይላሉ። እሰማ ነበር እንደዚህ። ጋዜጣ ምናምን አላልፍም ይላሉ። መጽሐፍ ግን እንደዚህ ሱስ ያስይዛል። እስቲ ለምን አላየውም? አዲስ ነገር አይደል? ስፖርት ለምሳሌ እኔ ስፖርት ካልሄድኩኝ አሁን ያለሁበት ሁኔታ ስፖርት ካልሄድኩኝ በጣም ነው የሚረብሸኝ። በቃ ለእኔ ስፖርት ማለት ሙሉ እልሄን የማወጣበት ሙሉ ጠዋት ስነሳ ስፖርት ሰርቼ ከተነሳው ሁሉ ነገር ያበሳጨኝ ይሆናል ምን ይሆናል እዛ ስፖርቴን ስሰራ ጨርሼ የምወጣበት ለእኔ ሰላም የሚሰጠኝ ቦታ ነው። ለእኔ ስፖርት ማለት እኔ የሰጠኝ ካለ ሌላውም ሰው እንደዚህ የሚሰሙት ካለ ስፖርት ደግሞ አዲስ ነገር ለምን አልሞክርም? ወጣት አይደለሁ እንዴ? ለምን አዲስ ነገር አልሞክርም? ቆሞ ከሆነ አሁን አንዳንዴ አዲስ ነገር ፍለጋ ብሎ ይገባና 5 ዓመት ሙሉ አዲስ ነገር የለውም። ካየለች ቤት ወደ ከበደች ቤት ነው። ከዛ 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 ምን አለ የተሻለም እኮ ማየት ይቻላል እኮ ያንንም ነገር እኮ የተሻለ ቦታ ማድረግ ይቻላል። ግን ሁሌ አንድ አይነት ቦታ እሱ አዲስ ነገርም የለውም። እሱን አንደኛውና ሌላኛው ምንድን ነው በጣም ማስተውለው ነገር ቅድም ስነ ሲል የነበረው መጥፎ ሱስ ሽልማቱ ቅርብ ነው፣ ጉዳቱ ግን ሩቅ ነው። ግን ስለማናስተውለው ነው፣ ጉዳቱን ስለምናረቀው ነው። ለምሳሌ ሲጋራ ሲያጨስ አንድ ሰው እዛው ነው የሚደሰተው። ግን ጉዳቱ ነገ ስትታመም ይባላል። ነገ አንተ ብትታመም ጤና ነገ እኮ ሊሞትም ይችላል። ስለዚህ አይቀበልም ይህን ነገር። ነገ ሩቅ ነው ማለት ጉዳቱ ጉዳቱ ሩቅ ይመስላል፣ ግን ደግሞ ቅርብ ጉዳቶች አሉት።
sense አያደርገውም።
አንድ ያጋጠመኝ ነገር ምንድን ነው መሰለህ፣ ሰውየው ይቅማል እና ስለ ጫት ሲያወራ ደስተኛ ነው። ሌላ ነገሩን ለመፍታት ነው የመጣው እና እያወራ ግን እንዲህ እየተወራ ጫት ስለ ጫት ያወራል ማለት ነው። ጫት አሪፍ ነገር እኮ ነው፣ ምንም አልጎዳኝም። እሱ ሌላ ነገር ነው፣ ስለ ገንዘብና ሊፈታ ነው የመጣው። ምንም አልጎዳኝም፣ የምሬን ነው፣ ጫት ምንም አልጎዳ፣ አዎ አልጎዳኝም፣ ምንም አልጎዳኝም። እንዴት ነው ኑሮ ምናምን ስል፣ አዎ ትዳር ነበረኝ፣ ሚስቴን ፈቷት አለ። ጫት አልጎዳኝም፣ ሚስቴን ፈቷት አለ። ምንም ታዲያ ሰላም ነው በቃ ተፋትናል። ልጅ አለ? አዎ ሁለት ልጆች አሉ። እሷ ነው የምታሳድገው እና ታያቸዋል? አይ አላያቸውም። አልጎዳውም ማለት ነው። እሱ አልተጎዳም ማለት ነው። እና ጉዳት ማለት ይሄ ከጤና ብቻ ነው የሚታሰበው መሰለኝ። እና
ማህበራዊ ህይወቱ እየተመሳቀለ
አላወቀውም በቃ እና አላወቀውም። ሚስቱን ትቷታል፣ ልጆቹን አይቷቸው አያውቅም። እና careless ነው። እና አንዳንዴ እንደውም ጫት የሚቅምን ሰው ብር አበድር ይባላል አይደል? የቃመን ሰው ብር ጠይቅ ይባላል። የዋህ ስለሚሆን ይሰጣል ይባላል። እንደዚሁ ይባላል። እና የዋህ ጎኑ ያኔ ይነካል ይባላል።
የዋህ ጎኑ ያኔ ይነካል
እና ይሄ careless ነው የሚያደርገው ህይወትን። በተለይ ጫት የሚቅም ሰው careless ነው። እያጣ አይመስለውም የሚያጣውን ነገር። ቤተሰቡ ላይ ሲገባ ጭቅጭቅ ይኖርበታል።
ደግሞ ለእንደዚህ አይነት ነገሮች የሚሰጥም የሚያበድርም የሚያቀርብም አይጠፋም።
አዎ ግን by the way እሷን ነገር እኔ በምን አያታለሁ መሰለኝ? በምክንያት ነው የማያት። ለምሳሌ ለሱስ አያጣም ይባላል። ለምንድን ነው ለሱስ የማያጣው መሰለህ? ሱስ ስለሆነ ሳይሆን ሱሱ ግዴታ ነው። ካልቃመ መዋል አይችልም። ይሄ ልጅም ስራ ቢሰራና እንደዛ ቢያስብ ኖሮ ለሚፈልገው ነገር ብር ያገኛል። ግዴታ ካስቀመጠው። ለምሳሌ አባት ልጅ ሲወልድ ይጠነክራል።
ለልጁ መኖር ስለሚጀምር።
አዎ፣ ምክንያት ስላስቀመጠ ነው። የሰው ልጅ ሊቀየር የሚያስፈልገው እኔ የሱስ አይታጣም ሲባል ለምን መሰለህ? ያለ ሱሱ አልኖርም ብሎ ወስኗል። ያለ ገንዘብ ልጄን እንደዚህ አይነት ትምህርት ቤት ሳላስተምር አልኖርም የሚል አባት ከሆነ ገንዘብ አያጣም፣ ሌላ ነገር ማያጣም፣ የሚሰጠውም አያጣም፣ የሚያገኘውም አያጣም። ዋናው ምክንያት ነው። እና ብዙ ጊዜ ቅርብ የሆኑ የጎዳንን ነገሮች ብንመለከት፣ ወደ ሩቁ ሳይሆን ወደ ጤናው ሳይሆን፣ ጤናማ እኔስ ነገ ጤነኛ ነኝ ብዬ ስፖርት እየሰራው ነገ ድፍት ብልስ እዛው ስፖርት እየሰራው፣ እሱ አይደለም point ኡ። ግን ዛሬ እየጎዳክ ነው ወይ? ዛሬ መጉዳቱን ማየት። አብዛኞቹ ሰዎች ሲጋራ ሲያቆሙ አንድ የሆነ ጊዜ እንደዚህ ሬዲዮ ላይ እየሰራን ምን አለ፣ ያቆመበት መንገድ ልክ አንድ ቀን እንደዚህ እየታጠብኩ ብዙ ዓመት አጭሻለሁ አለ። ዝም ብዬ ምራቄን ስተፋ ጠቆረብኛል። በቃ ከዛ በኋላ ተውኩኛል። ጉዳት አየው እዛው። አንድ ደግሞ ልክ ልጁ አየችው፣ ልጁ ሲያየው ያቆመ ብዙ አይነት ታሪክ አለ። ይህን መጥቀስም አያስፈልግም። ምክንያት ይሄ ሱስ ማለት ይሄ ማይቻል ይባላል። ምክንያት የለንም ነው የምንወጣበት። ምክንያት የለንም፣ ምክንያት የለንም። አሁን ስንናገር ቀላል ነው ምናምን ሳይሆን እስቲ እናስበው፣ ምን ምክንያት አለን? መጀመሪያ ለመውጣት ምን ምክንያት አለን? እና እየጎዳን እንደሆነ ስናቃለን። አንዳንዱ አረ እያዝናናኝ አይደል ይላል። እሱ ያለህበት ቦታ ነው። ያለህበት ቦታ የሚያዝናና ነው። ሁሌ እዛው ቦታ፣ ሁሌ የምትዝናናበት ቦታ ላይ፣ ሁሌ የሚጨስበት ቦታ ላይ እድሜ ሙሉ እዛ ከጨረስክማ የሲጋራን ጥቅሙን ብቻ አውቀህ ነው የምትሞተው እኮ። ምክንያቱም ሁሉም እዛ ያጨሳል፣ ሁሉም ይዝናናል። እሱ ለመዝናናት ብቻ ነው የሚኖረው፣ ዛሬም ብቻ ነው።
መዝናናት ካልነው ማለት ነው። አካባቢው ላይ ስለሆነ አካባቢው የሚነግረንን ስለሆነ የምንሰማው እዛ area ውስጥ ያለ ሰው እየተዝናናው ነው የሚለው። እኔ እንዳውም አሁን መዝናናት ሰው ካልሰከረ አይዝናናም ወይ? ሰው ገላውን ካላቆሸሸ፣ አፉን ካላቆሸሸ በሲጋራ በጫት አይዝናናም ወይ ብሎ ደግሞ እኮ በሌላኛው ጽንፍ ብናየው perspective የምንለው ለዚህ ነው። Balance የሆነ perspective የምናይበት እይታ የሰው የእይታው የአመለካከቱ ውጤት ነው የሚባለው። አሁን ያ ሰው አንደኛ ምክንያት አላስቀመጠም እንዳልከው ለመውጫ፣ ሁለተኛ ደግሞ የያዘውን ነገር እውነት ለማድረግ ውስጡ እውነት ሳይለው፣ አንዳንዶች አንተ እየቀኑ የቅዱስ ቃል መጽሐፍ ቃል ምን ይላል? በአፋቸው እየሰደቧችሁ በልባቸው ያደንቋችኋል ይላል። አንተ ስፖርት ስትሰራ passionate ሆነህ እያንዳንዷን ነገር ስታደርግ ጊዜ ጠፍቶህ እያንዳንዷን ነገር ኖሮኝ ብለህ ለስራ ስታስብ ቁጭ ብሎ እየቃመ እየቆዘመ ያት እስኪ ብሎ የሚተች ሰውዬ እየተቸ እንዳይመስልህ። ቁጭ ብሎ ከራሱ ጋር ከሰው ጋር ነው ያንን የሚተቸው። ያንን የሚተችበት ምክንያት ምንድን ነው? አካባቢው ላይ ያለው ሰው እሱን የተሳሳተ እንዳይለው አንተን የተሳሳትክ በማድረግ እሱ ጤነኛ እንደሆነ ነው ራሱ እየነገረው ያለው። አሁንም ህመሙ ከውስጥ የሚጎተጉተውን ነገር ጸጥ ለማሰኘት ነው ይህን እያለ ያለው። በ leadership ትምህርት ሳይንስ ሰዎች በተቻለ መጠን conflict ሊኖር ይገባል ይላሉ። እንደገናም ደግሞ ተጽዕኖ stress፣ minimum level of stress፣ ጫናው ያልከፋ stress ያስፈልጋል። ምክንያቱም extra effort ኣቸውን እንዲያወጡ ያግዛቸዋል። እኔና እናንተ አሁን ምንም አይነት የሀሳብ ግጭት፣ conflict ስንል የሀሳብ ግጭት፣ የ idea ልዩነት ካልኖረ ሁላችንም አዎ አዎ የምንባባል ከሆነ idea አንስተን መነጋገር አንችልም። ሀሳብ መነጋገር አንችልም። ግን ያንተ ሀሳብ የኔን ሀሳብ፣ የሀሳብ ፍጭት የተሻለ ሀሳብ ያወጣል እንጂ ግጭት አያመጣም ከሚሉ ሰው ነኝ። ሰዎች አሁን በመነጋገር እየተጋጨን ይላሉ። በመነጋገር ካለመጋጨት ይተርፋሉ። ምክንያቱም በሀሳብ ልዩነት በልዩነት አንድነት ፈጥሮ መኖር የሚቻለው መነጋገር ሲቻል ነው። አለበለዚያ አንተም እንደምታስብ አላቅም፣ እሱም እንደሚያስብ አላቅም፣ እኔም እንደማስብ አታቅም። በማታውቀው ነገር ላይ ሀሳብ መስጠት አትችልም። ስለዚህ አሁን ያነሳችኋቸውን ሀሳቦች ጠቅለል እያደረግን እንድንመጣ በእውነት በአጠቃላይ በዚህ ከትውልድ አንጻርም አንስተን ብንነጋገር ጥሩ ነውና የኢትዮጵያውያን የስራ ባህል፣ በእርግጥም የወጣቱ የስራ ባህል ቅድም ነካክተናል፣ ግን እንዴት ታዩታላችሁ? አንዳንዶች ኢትዮጵያ ውስጥ የስራ ባህላችንን ያዩና ኢትዮጵያውያኖች ከራሳቸው ላይ ሲሰርቁ ሌላ ሀገር አላቸው እንዴ ይላሉ አሉ። ከቤተሰቡ ድርጅት ሁሉ የሚሰርቅ ሰው አለ። ይህንን እሳቤ የስራ ባህላችን በእውነት እየሰራን ነው፣ resource ነው ያጣነው፣ ወጣት ነንና አገር ይለውጣል ወጣቱ ካለን ወጣቱ ልጅ ነች ሀገር ያለችው ካል የስራ ባህላችንን ማየት አያስፈልግም ወይ? ስለማሰብ ስለማሰላሰል እያነሳን ስለሆነ እንዴት ታዝባችሁታል? ወይስ ተግዳሮቱ ምንድን ነው? እንዴትስ መለወጥ ይችላል የሚለው ሀሳብ ላይ እናንሳ።
እውነት ለመናገር የስራ ባህል ሲነሳ እኔ እንደ አጋጣሚ አብረውኝ ያሉ ጓደኞቼ መመስከር የምችለው ነው። ምንድነው በጣም አቅም አላቸው፣ በደንብ ይሰራሉ። የሚገርምህ አብሬያቸው ዩኒቨርሲቲ የተመረኳቸው ጓደኞቼ አሁን ያሉበት ደረጃ በጣም የሚገርም የሚያስደነግጥ ቦታ ላይ ነው። እና ለምንድን ነው ካልከኝ አንደኛ የአስተዳደግህም ውጤት ነው። ማንን አይተህ ነው የምታድገው ነው። አሁን ለምሳሌ ቤተሰብ 8 ሰዓት ለመስራት ሁሉም ይሰራል። ስለዚህ አንተም ቤት ያለው እናት አባትህ or ታላቅ ወንድምህ 8 ሰዓት ሰርቶ ቤት የሚመጣ ከሆነ ማታ ላይ እንዴ
ጥያቄ ምልክት ውስጥ ወድቆ ጋር 8 ሰዓት ሄዶ ነው የመጣው፣ ሰርቶ ነው የመጣውም አብሮ እንዲታይ ይፈልጋል።
አዎ እሱ አለ።
8 ሰዓት ሰራ የሚለው ነገር ጋር ብዙ ጊዜ እኔ ስለማልስማማ ማለት ነው።
ልክ ነህ።
8 ሰዓት የስራ ሰዓት ተብሎ ስለተፈረጀ ብዙ ሰዎች መስሪያ ቤት ይደርሳሉ። 8 ሰዓት ውለው መጡ፣ ሰርተው መጡ። ቅድም ነው ማሰላሰል የምንለው። ሰሩ ወይስ አደናቀፉ፣ አገለገሉ ወይስ ረበሹ እያልን ብናያቸው እያንዳንዱ ለእያንዳንዱ ለራሱ የሚመልሰው ነው። ግን generalize አናረገውም። ስለዚህ ሀሳብ
እና 8 ሰዓት የሚለው ራሱ አንድ ጥያቄ ነው። ጥሩ ነው። 8 ሰዓትም ሰርቶ ቢመጣ እኔ አይገርመኝም። 8 ሰዓትማ ሁሉም ይሰራል። ለወር ደሞዙ ሁሉም ይሰራል። 8 ሰዓት ላይ ግን ጨመር አድርገህ ትሰራለህ ወይ ነው። አሁን አንዳንድ ሰው እኛ እንደዚህ motivation ስንሰራ፣ ስልጠና ስንሰጥ እንደዚህ እየዞርን ምናምን ምን ይላሉ? እኔ እኮ የመንግስት ሰራተኛ ነኝ፣ ወጥሬ ብሰራ ደሞዝ ይጨምርልኝ፣ ለማ ብዬ ነው ወጥሬ የምሰራው? ሰዎች አየህ ውጤቱን ነው የሚፈልጉት። የኔ የግል መስሪያ ቤት ነው የምሰራው፣ እኔ ምን በደንብ ብሰራስ አለቃዬ ደሞዝ አይጨምርልኝ ባለቤቱ ይላል። ልክ ነው የሚጠይቀው ጥያቄ። ግን ምንድን ነው አንተ እድሜ ልክህን ለመንግስት ነው እንደምትሰራው ለግለሰብ ነው እንደምትሰራው? ነገ እኮ የራስህ የምትከፍተው company ይኖራል። የራስህ የምትመሰረታት ትንሽ የቢዝነስ ትኖራለች።
አስተሳሰቡ ራሱ እዛ ጋር ባይታጠር።
ያኔ የምትከፍተውን ቢዝነስ አሁን ነው የምታስተዳድረው። አሁን ማንነት መፍጠር አለብህ። Character build ማድረግ አለብህ። አየህ አሁን የምትገነባው ዲስፕሊን ለነገው ይጠቅምሃል። አየህ ነገን የሚቀይረው ዛሬ የምትሰራው ስራ። ስለዚህ ዛሬ ለመንግስት ሊሆን ይችላል፣ ለግለሰብ ሊሆን ይችላል። ስትሰራ ከአቅምህ በላይ ስራ። እንደውም የምድራችንን የስኬት መጽሐፍ ትልቁ የሚባለውን የስኬት መጽሐፍ የጻፈው ናፖሊዮን ሂል ምን ይላል? ከሚከፈልህ በላይ ከሰራህ ከምትሰራው በላይ ይከፈልሃል ይላል። አሁን የሚከፈልህ ትንሽ ብር ሊሆን ይችላል። ስታስባት ራሱ የምትንቃት እንደው የዓመት ደሞዜም ቢደመር እኮ ህይወቴን አይቀይረውም ልትል ትችላለህ። ነገ ግን የ5 ዓመት ደሞዝ በአንድ ወር ሊከፈልህ ይችላል፣ አሁን ወጥረህ የምትሰራ ከሆነ። እና ዋነኛው ተግዳሮት ብዬ የማስበው ሰዎች ለራሳቸው የሚሰጡት አዎ፣ ለራሳቸው የሚሰጡት ቦታ በጣም ትንሽ ነው።
ለራስ ነው የምታቆየው ራሱ።
ይንቁታል ለራሳቸው ብዙ ሰዎች። እኔ ምን 8 ሰዓት ከሰራው መንግስት ደሞዝ ከከፈለኝ ይልሃል። ነገ ትልቅ ቢዝነስ እኮ ትገነባለህ። ነገን ማየት አለብህ። ነገን ማሰብ አለብህ። አይተህ ከሆነ እኔ አንድ ጊዜ አንድ መጽሐፍ ሳነብ ምን ይላል? የሀገራት ለምሳሌ አምባሳደር ይሾማል አይደል? ምሳሌ እና አምባሳደሮች አገራቸውን ወክለው ውጭ ሀገር ይሄዳሉ። ለምሳሌ በካናዳ የኢትዮጵያ አምባሳደር፣ በአሜሪካ የካናዳ የኢትዮጵያ አምባሳደር ምናምን እየተባለ የተለያየ ሀገር አምባሳደር እና አምባሳደሮች ከሚሰጣቸው ኮርስ አንዱ ወይም ልክ አምባሳደርነት ሹመት ሲጸድቅላቸው ከሚሰጣቸው እንትን አንዱ የፕሮቶኮል ስነስርዓት ይሰጣቸዋል አይደል? ፕሮቶኮል ምን ምንን ይጨምራል? አለባበሳቸው፣ ሰው ሰላም አባባላቸው፣ አበላላቸው፣ አነጋገራቸው። ምክንያቱም ያ ሰው የወከለው ራሱን አይደለም። ጥፋት ቢሰራ ኢትዮጵያን ነው የሚያሰድበው። ካናዳ ሄዶ or አሜሪካ ሄዶ or ራሽያ ሄዶ። እዚህ ምን ማለት ነው? ያ ሰው ላይ self image ኡ ላይ ትሰራለህ። ለራሱ የሚሰጠው ቦታ መቀየር አለበት። አሁን ኢትዮጵያን ነው የምትወክለው ብቻህን አይደለም አይነት ነገር
እንደፈለኩ ላድርግ ማለት አትችልም።
አትችልም። ስለዚህ የፕሮቶኮል ስልጠና ይሰጣል።
ለመርህ መገዛት አለ።
የፕሮቶኮል ስልጠና፣ ሰላም አባባላቸው ምናምን ይቀየር። ኬፍ አይልህም አምባሳደሩ ነው። አይ አሁን ምን ማለት ነው? አንተ የስራ ባህል እንዲቀየር የምትፈልግ ከሆነ ወይም የኢትዮጵያ የስራ ባህል እንዲቀየር ከሆነ አንተ መጀመሪያ ለራስህ የምትሰጠው ቦታ መቀየር አለበት። አንተ ራስህ እንደማን ነው የምታየው? አንተ ተቀጣሪ ነህ፣ በቃ ከቅጥር አትወጣም እስከ መጨረሻው ወይስ ነገ የምትመሰርተው build የምታደርገው የሆነ ቢዝነስ ይኖራል፣ የምታሳድገው ነገር አለ። አየህ ለራስህ የምትሰጠው ቦታ ሲቀየር የምትሰራበት መንገድ ይቀየር። አሃ በደንብ ወጥሬ መስራት አለብኝ ትላለህ። ጊዜህን ማጥፋት ትቀንሳለህ። ከአንተ የተሻሉ አንተ የደረስክ እነሱ ቀድመው የደረሱ ሰዎች አሉ። መቼም አንተ የምትፈልገው መኪና የሚነዱ፣ የምትፈልገው ቤት ውስጥ የሚኖሩ፣ የምትፈልገውን ስራ የሚሰሩ፣ አንተ በጣም ወደፊት ኖሮኝ ብለህ የምታስበውን ገንዘብ የሚያንቀሳቅሱ አሁን አሉ። እነሱ ምን አደረጉ ትላለህ። እነሱ ወጥረው ሰሩ፣ ጠንክረው ሰሩ፣ ምና ከነሱ ትኮርጃለህ። አየህ ሙሉ አቅምን ትጠቀማለህ። ስለዚህ መጀመሪያ ለራስህ የምትሰጠው ቦታ መቀየር አለበት። እኔ ምን አይነት ሰው ነኝ? ተቀጣሪ ነኝ? ምንድን ነው ህልሜ? እንደዛ ስትል መልሱን ታገኘዋለህ።
በጣም ጥሩ ዳኒ፣ እዚሁ ጋር አብረህ የምታነሳው አዎ ለራስ ያለው ነገር ሲቀየር ብዙ ነገር ይቀየራል። ነገር ግን በሂደቶች ውስጥ ሰዎች ራሳቸውን የሚያዩበት ነገር ሳይቀየር በተቋማት ውስጥ የራሳቸው dream ሊኖራቸው ይችላል። መኪና፣ ቤት፣ አሁን ብዙ ቁሳዊ የምንላቸው። ከዛ የዘለለ ግን የመንፈስ እርካታ የሚባል ነገር አለ። እና ከእርካታ አንጻር እንዴት ማየት እንችላለን? ሰዎች በጎ ፈቃድስ ሊጨምሩበት አይገባም ወይ? ለሚሰሩት ለየትኛውም ስራ እድል አይደለም ወይ? ራሱ ስራ መስራት እድል አይደለም ወይ? ያንን እድል ሰው ታሞ ቤት ቢተኛ ባትኖር አትሰራውም። ስለዚህ ከደሞዝ በዘለለ፣ ከሚከፈል ነገር በዘለለ፣ ስነወርቅ መሰረታዊ ነገር አንስቷል። የሚከፈላቸውን ነገር ራሱ አስበው እንዴት መስራት እንዳለባቸው አስበዋል። ግን ከዚህ አንጻር ራሱ ምንድን ነው እሳቤው? እሳቤው ካልተቀየረ 8 ሰዓት ውሎ መምጣት ሊሆን ይችላል። የ8 ሰዓቷን አጠናቆም መስራት ሊሆን ይችላል። ጥሩ አድርጎ የተሰጠውን መስራት ይችላል። ስነወርቅ ከዛ በላይ መስራት አለብን እያለ ነው ያለው። ከዛ በላይ መስራት ስናስብ ባይከፈለንም ከአለመስራት መስራት አይሻልም ወይ?
አንድ ሰው ለራሱ ይሄ ከስራው በላይ ለራሱ የሚሰጠው ቦታ ስነ ያለውን ደግፌ አንድ ታሪክ ልናገር። ሶስት ግንበኞች ናቸው። እነዚህ ግንበኞች የሚሰሩት ስራ አንድ አይነት ስራ ነው። ሶስቱም ግንበኞች እና አንድ ሰው ይመጣና ምንድነው የምትሰሩት ተብሎ ይጠየቃሉ። የመጀመሪያው አንደኛው ይመልሳል። ምንድነው የምትሰራው ሲባል የእኔ ስራ ብሎኬት መደርደር ነው ብሎ ይመልሳል ማለት ነው። እሺ ወደ ሁለተኛው ሄደ። ሁለተኛው ምንድነው የምትሰራው ሲባል እኔ የቀን ገቢ ለማግኘት ነው የምሰራው እንደዛ ብሎ መለሰ። ሶስተኛው ተጠየቀ። ሶስቱም አንድ አይነት ስራ ነው የሚሰሩት። ሶስተኛው ሲጠየቅ ምን አለ? ትልቁን ህንፃ ትልቁን ካቴድራል እየገነባው ነው አለ። ለስራ የምንሰጠው ቦታ በዛ ልክ ነው ወይ? አሁን ለምሳሌ ስገባ ስራዬን ስገባ የቀን ገቢ ለማግኘት ነው፣ የወር ገቢ ለማግኘት ነው የምገባው፣ ስራ የተባልኩትን ለመስራት ነው የምገባው ወይስ ትልቅ company እየመሰረትኩ ነው? የመንግስት ስራ ለምን አይሆንም? እንደ ትልቅ ነገር እንደምንሰራ ነው ወይ የምናስበው? ምን መሰለህ፣ ዋናው ነገር የኛ ሀሳብ ነው ነገ የሚንጸባረቀው። ስነ ምን ብሏል? ከሚከፈል በላይ ከሰራ ከምትሰራው በላይ ነገ ይከፈላል። አንድ story ልንገርክና ያጠቃላል ብዬ አስባለሁ። ሁለት ጓደኛሞች ናቸው። እነዚህ ሁለት ጓደኛሞች አንድ መስሪያ ቤት ውስጥ ይሰራሉ። ከዛ 10 ዓመት ይሆናቸዋል። 10 ዓመት ይሰራሉ። አንደኛው የመስሪያ ቤቱ boss አለቃ ሆነ እና shareholder ም ሆነ የመስሪያ ቤቱ። አንደኛው ደግሞ የዛ መስሪያ ቤት ተቀጣሪ ሆነ ማለት ነው። Okay። ከዛ በኋላ ከ10 ዓመት በኋላ ጥያቄ ሆነበት። ምንም አልተለወጠም። አንደኛው ያኛው አለቃ እስከሚሆን ይሄ ምንም አልተቀየረም። 10 ዓመት በኋላ ግን ነቃ፣ ደነገጠ። እኩል ገብተን ከዚህ ሰው ጠየቀው ማለት ነው። ከጠየቀኝ ልንገርህ ምንድን ነበር ምክንያቱ የነበረው? የሆነ ጊዜ ላይ ገና እንደተቀጠረን ወደ ቤት ስንሄድ የመስሪያ ቤታችን መብራት አልጠፋም፣ እንደዚህ አልጠፋም፣ እንደዚህ አልጠፋም፣ ተመልሰን እናጥፋው ይቆጥራል፣ ወይም ደግሞ እቃውን ማስተካከል አለብን ይበላሻል ብዬ ጠየቅኩክ። ከዛ ልክ ምን አልከኝ? አሁን ስንመለስ አንድ ሰዓት፣ ተመልሰን ወደ ቤት ስንሄድ አንድ ሰዓት፣ ከእንደገና የሁሉ የምንሄደው እነሱ ሀብታሞች ናቸው፣ መስሪያ ቤቱ ትልቅ ነው፣ ምን ይሰራል? ቢጠፋ ባይጠፋ፣ ቢስተካከል ባይስተካከል፣ ቢበላሽ ይገዛሉ። እኛ ግን የትራንስፖርት አውጥተን የሁሉ ሰዓት ከምናጠፋ ቢቀርስ አልከኝ አለ። እንደዛ ስትለኝ አንተ ሂድ እኔ እመለሳለሁ አልኩኝ አለ። ተመለሰ። ሲመለስ ግን አለቃውን አላገኘም። አጠፋ፣ ማድረግ ያለበትን አረገ። አለቃውን አግኝቶ አይደለም አለቃ የሆነው። ሲመለስ ይሄ ሰውዬ የመስሪያ ቤቱ አለቃ እንደሆነ እያሰበ ነው የተመለሰው። ባለቤት እንደሆነ እያሰበ ነው የተመለሰው። እና ይሄ ሰውዬ ባለቤት የሆነው የዛ መስሪያ ቤት የዛሬ 10 ዓመት ነው እንጂ አሁን አይደለም። ከ10 ዓመት በፊት ነው የዛ መስሪያ ቤት ባለቤት የነበረው። ስለዚህ ከ10 ዓመት በኋላ ባለቤት ሆኖ ሽልማቱና መቀመጫው ነው እንጂ የተቀየረው ድሮም ባለቤት ነው። ስራ ስንሰራ በባለቤትነት መንፈስ ብንሰራ ለሰዎቹ አይደለም፣ ለአለቃዎቹ አይደለም። የምንሰራበት ቦታ ባለቤት ከሆንን ነገ ባለቤት ነን። ዛሬ customer ሲመጣ የማይሆን አስተነጋገድ ስናስተናግድ ነገ ገንዘብ መጣ፣ ሎተሪም ደረሰን። ሱቁ ከተከፈተ በኋላ በምንድን ነው customer ማስተናገድ የምንችለው? ዛሬ customer ሳስተናግድ ነገ ትልቅ ቢዝነስ እንዳለብኝ አድርጌ ባስተናግዳቸውስ ነገ ለቢዝነሴ አለቃ ነኝ። ስራ ቦታ ላይ በትክክል ባስተናግድ ነገ ለቢዝነሴ በጣም እየጮኸ እኔ እንደውም ማድረግ ያለባቸው እንደዚህ መስራት ያለባቸውን ሳይሆን ሰው ማድረግ ያለበት በጣም እየጮኸ ሊደባደብ የሚመጣን ሰው እንዴት ነው የምታረጋጋው? ያኔ አንተ ነገ ቢዝነስ ስትከፍት ታረጋጓለህ። ነገ እሳት ጎርሶ እሳት ልሶ የሚመጣ ሰው ሲመጣ ትችላለህ። ለባለቤቱ እኮ አይደለም የሚሰራው። አንድ ነገር ደግሞ እናስተውል። ደሞዛችን፣ ገቢያችን በድርጅቱ በኩል ወይ ባለቃችን በኩል ይመጣል እንጂ ከድርጅቱ አይደለም የሚሰጠን።
ደሞዛችን ለእስክንድር የሚገባው፣ ለስነ የሚገባው፣ ለእኔ የሚገባው የሚሰጠን ፈጣሪ ነው። ፈጣሪ የሚሰጠን ለእኛ በሚገባ ልክ ነው። በማን በኩል? አንተ በዚህ ስራ፣ በሌላ ስራ፣ በዛ ስራ፣ እኛ በዚህ ስራ፣ በሌላ ስራ፣ በሌላ ስራ ምን ያደረግነው እኛ የሰራንበትን የሚገባንን ፈጣሪ ነው የሚሰጠን እንጂ ሰው አይደለም የሚከፍለን። አለቃ የሚከፍለን ይመስለንና ለአለቃ እንገዛለን። አለቃው ዞር ሲል ሌላ ስራ እንሰራለን። እሱ አለቃ የሚከፍል ይመስሏል አይደለ? ነገም አለቃ ተከፋይን 10 ዓመት እዛ ቤት ውስጥ ነው ያለው። ግን ፈጣሪ ለፈጣሪ የፈጣሪ አደራ አለብኝ ብለን ለፈጣሪያችን ከሰራን ፈጣሪ ነው የሚከፍለን እና አደራው የፈጣሪ ነው እንጂ የሰው አይደለም።
ይሄ ከእሳቤዎች በላይ የሆነ ትልቅ እሳቤ ነው። ምክንያቱም አንተ የፈጣሪ ነህ። ከፈጣሪ የተሰጠህን ለሌላኛው ልታስተላልፍ ቱቦ ጭምር ነህ። በትክክል ማስተላለፍ መቻል ላይ መጠንቀቅ ያስፈልግሃል። ደግሞም ባለቤት እንደሆንክ አምነህ መስራት ከቻልክ የምትረካው ስታገኝ ሳይሆን አሁን ነው። የሚቆጠረው ላይ ሳይሆን የመጀመሪያ ያን ያደረገ ቀን የመጀመሪያው የመንፈስ እርካታ አለ። ፈጣሪን ታስደስታለህ፣ አንተ ትደሰታለህ። ከዚያ በኋላ ሰው ይደሰታል። ሰው በማስደሰትህ የመጀመሪያ የምትደሰተው አንተና ፈጣሪ ጭምር ናችሁ። ይሄን ሀሳብ ገዝቼው ውድ አድማጮቻችን ኢትዮጵያ ተስፋ አላት የምንለው አሁን የምታዩቸው ወጣቶች ወጣቶች ናቸው። እነዚህን ወጣቶች በሲምቦልነት ማየት ከቻልን የምንረግማቸው ወጣቶች፣ አይችሉም የምንላቸው ወጣቶች አንደኛ የኛ ፍሬዎች ናቸው። መኮነን ካለብን መውቀስ ካለብን ራሳችንን ነው። ስንወቅስ ስንወቃቀስ ግን መኖር መፍትሄ አያመጣም። አይናችን ተገልጦ አይናችንን ከፍተን ከችግሮቻቸው ይልቅ ከወጣቶቹ ላይ ችሎታቸውን አቅማቸውን ማየት ብንችል፣ አቅማቸውን እንዲያወጡ እድል መፍጠር ብንችል ኢትዮጵያን ይቀይራሉ። ለሀገር ተስፋዎች ናቸው። እነዚህን ተስፋዎች ይዘን ኢትዮጵያ አታፍርም። ኢትዮጵያ ትቀየራለች ስንል ተስፋ አላት ስንል በምክንያት ነው። ሀገር መውደድ ማለት ራስን መውደድ ነው። ራሳችንን ስንወድ ራሳችንን እናከብራለን። ራሳችንን ካከበርን ሕዝባችንን እናከብራለን። ስለዚህ አገሬ ምን አደረገችልኝ ሳይሆን ለአገሬ ምን ሰራው የሚል ውቅረ ልቦና ይኖረናል። ይህን ውቅረ ልቦና ይዘን ወደፊት መሄድ ከቻልን አሁን ከምናያቸው ችግሮች እንወጣለን። ስለዚህም በፌርማታ ላይ ሆነን ከነዚህ Inspire ኢትዮጵያ ብለው ከተነሱ ኢትዮጵያን ከፍ ለማድረግ ሲነሱ ኢትዮጵያ ማለት ህዝቦቿ ናቸው። ከ50 ሚሊየን በላይ የሆነ ወጣት ይዛ ኢትዮጵያ ትቀየራለች። በቅርቡም ደግሞ ምቹ ሁኔታ አልተፈጠረለትም። የዓለም አቀፍ ተጽዕኖ ውስጥ ወድቆ በተለያዩ ተግዳሮቶች ውስጥ ሆኖ እንጂ ወጣቱ ይነሳል፣ ይቀየራል። ለዚህ ማሳያ አገር ችግሩ ስትወድቅ ደካማ ያልነው አይችልም ያልነው ወጣት ይኸው ተነስቶ ኢትዮጵያ ሀገሬ ብሎ ለሀገሩ አቅሙ የፈቀደውን ለማድረግ ተነስቷል። ከዚህ የበለጠ ብንሰራበት የተሻለ ብንሰጠው ያን የዘራነውን ማጨድ እንችላለን። ያልዘራነውን ለማጨድ አንጠብቅ። የዘራነውን አሁን ችግሩን የበቀለውን እያጨነገፍን አዲስ መልካም ዘር እየዘራን የተሻለ ዘር ለማጨድ እንስራ። ሁላችን ኃላፊነት አለብን። ኢትዮጵያ የጋራችን ነች ካልን፣ ሀገር የጋራ ነው ካልን የምንሰራው ለማንም አይደለም፣ ለራሳችን። ሀገሩን የሚወድ በመጀመሪያ ራሱን ይወዳል፣ ከዚያም ቤተሰቡን ይወዳል። ለቤተሰቡ መልካም ማድረግ የቻለ፣ ቤተሰብ ላይ መስራት የቻለ ለሀገር እሴት ይጨምራል፣ ለሀገር ትውልድ ያበረክታል። ሀገር በቤተሰብ ትመሰላለች። ውድ ተመልካቾቻችን ዛሬ በፌርማታ ላይ ካገኘናቸው ከነዚህ ለኢትዮጵያ ተስፋ ከሆኑ ወጣቶች ጋር ቆይታ ስናደርግ ብዙ መልካም ሀሳቦች ማንሳት እንችላለን። ነገር ግን ጊዜ ይገድበናል። ጊዜ ስለገደበን በፌርማታ ላይ ሆኖ ሀሳብን መጨረስ አይቻልምና በሌላ ሀሳብ፣ በተሻለ ሀሳብ፣ በተጨመረ ሀሳብ፣ ባደገ ሀሳብ ህይወት አይቆምም። የ life coach ናቸው፣ የህይወት አስተማሪዎች ናቸው። ስለዚህ ከህይወት እየተማሩ እያስተማሩ ዛሬ ላይ ደርሰዋል። ገና ደግሞ እየተማሩ ያስተምራሉና በእውነት ፌርማታ ላይ የነበራችሁን ቆይታ በያላችሁበት በምትንቀሳቀሱበት ቦታ ሁሉ በተጨማሪ ብዙ ሰዎች እንደምታፈሩ ተስፋ በማድረግ ለእናንተ መልካሙን በመመኘት ዛሬ የነበረን ቆይታ በዚህ ላጠናቅ። ከልብ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
ውድ ተመልካቾቻችን፣ ለዛሬ በፌርማታ ላይ ከስነ ወርቅ ታዬና ከዳንኤል ወዳጆ ጋር ከወጣት የ life ክህሎት አስተማሪ ከሆኑ Inspire ኢትዮጵያ ብለው ከተነሱ ወጣቶች ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ ሀሳብ እስከምንገናኝ ቸር እንሰንብት።